ያ ትውልድ በመባል ብዙ የተባለለት የ60ዎቹ አፍላ ወጣቶችን ሀገራዊ ወገናዊ ፍቅርና መቆርቆር የሚያስታውሱ የተለያዩ ጽሑፎች ለንባብ በቅተዋል። ያ በተለይ ዝቅተኛ የኑሮ ደረጃ ውስጥ የነበረውን ህብረተሰብ ችግር መነሻ ያደረገው የያኔዎቹ ወጣቶች የትግል እንቅስቃሴ ምንም እንኳን የታሰበውን ያህል ለስኬት ባይበቃም በዘመኑ ከነበሩት ስማቸው እየተነሳ ታሪክ ገድላቸው ጎልቶ የተነገረላቸው ጥቂት ናቸው። በዚህ ረገድ ስለ እሷ ሲነገር ፊልም እንጂ እውን የማይመስል ታሪክ የተነገረላት ሴት አለች። የኢህአፓዋ ኮማንደር አያልነሽ ይሏታል። የጦር መሪዋ አያልነሽ በደልና ግፍን አልታገስም ብሎ ጠመንጃም ሆነ ታንክ ሳይበግረው የተሻለ ስርዓት አመጣለሁ በሚል ከግዙፍ የመንግስት ኃይል ጋር የተፋጠጠው የያ ትውልድ አካል ናት። ከ1983 ዓ.ም በፊት በሰሜን ኢትዮጵያ የተለያዩ አካባቢዎች ስሟ ገኖ በህብረተሰቡ ዘንድም የጀግንነት የጽናት ተምሳሌት ተደርጋ በየሰርጉና ድግሱ ሳይቀር ስትወደስ እንደነበር የሚናገሩ አሉ። ሽምቅ ተዋጊዋ የደርግ ወታደራዊ መንግስት ከስልጣን ተወግዶም ትጥቋን አላወረደችም ነበርና በ1980ዎቹ አጋማሽ በኢህአዴግ መንግስት ተይዛ ታስራ ከስራትም ተፈታ ዛሬ ሰላማዊ ኑሮዋን አውሮፓ ውስጥ እየመራች ነው። የያኔዋ የኢህአፓ ኮማንደር አያልነሽ የዕለቱ የአንድ ለአንድ እንግዳችን ናት። በቅድሚያ ለቃለ መጠይቅ ፈቃደኛ በመሆንሽ በአድማጮቼ ስም አመሰግናለሁ። ከአንቱታው ይልቅ አንቺ እንድልሽ ስለፈቀድሽ ነው አንቺ ማለቴ።
እሺ፣ አመሰግናለሁ። ይሻላል ቀለል ብሎ እንድናወራ።
መልካም። ምናልባት ስለ አንቺ ከሚነገረው ውጪ ከአንደበትሽ የተሰማ የለምና ሙሉ ስምሽን ንገሪን።
ሙሉ ስሜ አለምነሽ ከበደ ነው የምባለው። አያልነሽ የሚለው ስታገልበት የነበረው ስሜ ነው። በዚህ ስም ነው እንግዲህ ብዙዎቹ የሚያውቁኝ።
መልካም። እንግዲህ ለመገናኛ ብዙኃን ቃለ መጠይቅ ስትሰጪ የመጀመሪያሽ እንደሆነ ነግረሽኛል። እድሉን ስለሰጠሽኝ ከልብ አመሰግናለሁ። በአንድ ወቅት እንደ የተረት ዓለም ሰው አስገራሚ ጀግንነትና ጀብድ መፈጸሟ የሚነገርላት ጥቂት የማይባሉ ሰዎች እሬት ናት ብለው ስለ እሷ መስማት የሚጓጉላት ሰው መሆንሽን ታውቂ ይሆን? ስለ አንቺ የሚወራውን የተወሰነ ያው የተጋነነ አለ ብለሽኛል። ግን በዛ ልክ ሰዎች ስለ አንቺ ይገልጹት የነበረው ወታደሮችን እንዲህ አድርጋ እዚህ ቦታ ታየች ሲሏት እዛ ጋ ናት የሚባል ነገር ነበር። ምን ትያለሽ ስለ አንቺ ስለሚነገረው?
እውነት ነው። አዎ፣ የተጋነኑም አሉ፣ የተሳሳቱም አሉ። ከእነዚህ ውስጥ አንዱ እኔ የምባለው አለምነሽ ከበደ ነው። ግን አያልነሽ ስሜነህ ነበር ተብዬ የምጠራው። እሳቸው እንግዲህ ጎጃም ሰው ናቸው። በዛ ዘመን ፊውዳል ምናምን ተብሎ ከተገደሉ ውስጥ ናቸው እና ይሄ ትክክል አይደለም። የኔ አባት ከበደ ነው የሚባለው። ሁለተኛ እርግጥ ነው በሰሜኑ አካባቢ በተለይም ደግሞ በጎንደርና በጎጃም አካባቢ እንቀሳቀስ ስለነበረ በዛ አካባቢ ማህበረሰቡ የሚያውቀውና የተረዳው ነገር አለ እና በዛው ስንንቀሳቀስ ማንነታችንን ያውቃሉ፣ እኔን መሆኔን ያውቃሉ። ነገር ግን ደግሞ ሴት ልጅ ጠመንጃ ይዛ መታገል ማለት በዛ ማህበረሰብ ውስጥ በጣም እንደ ትልቅ ተአምር የሚታይ ነገር ስለነበረ ያንን በማድነቅ ነው እንግዲህ አንዳንድ ስሞች የሰጡ፣ ግጥሞች የሰጡ፣ በማወደስ ጭምር እንትን ያደርጉ ነበር። ግን ያ እውነታ ግን እውነት ሆኖ እያለ በሌላ በኩል የደርግ መንግስት ነው የነበረው። እሷ የምትታገልበት ዓላማ ለመብት ለዲሞክራሲ ሳይሆን ስሜኔ የሚባለው አባቷ ስለተገደለባት የእሱን እንትን ለመበቀል የወጣች ሽፍታ ነች ብሎ ያስወራ ስለነበረ ይህንንም ይዞ እንደገና እሷ የስሜኔ ልጅ ናት የኢህአፓ አይደለችም የሚል ነገር ደግሞ ተወራ። እርግጥ ነው ብዙ ጊዜ ለሚዲያ ወጥቼ አልናገርም። የሚዲያ እና የመድረክ ሰውም አይደለሁም። ብዙ ጊዜ እንደዚህ አይነት ነገር ብዙ ስለማልጠቀምና ስለማይመቸኝም ጭምር ነው። ለነገሩ ግን አንዳንዴ ከሰዎች እሰማለሁ፣ እንደዚህ ተብሏል፣ ለምንድን ነው መልስ የማትሰጪው ብለው ይነግሩኝ። ቀደም ሲል ኢትዮጵያ በነበርኩበት ጊዜ ከእስር ቤት እንደወጣ ለአንዳንድ ጋዜጦች interview አድርገውኝ የሰጠኋቸው መልሶች አሉ። የተወሰነውን ከዛ ይወስዱና ከዛ በኋላ ደግሞ እየተጨማመረ ይወራል። የሚወራው በመጥፎ አይደለም፣ ከማክበርም ከማድነቅም ጭምር ስለሆነ ብዙ እንትን አይደለም። ነገር ግን እኔ ለዛ ሁሉ ለሚደረገው ነገር ሁሉ መልስ ለመስጠት ፈቃደኛ አልነበርኩም። የዘመኑን እንትኖችም ቴክኖሎጂውንም አልጠቀምም፣ ግን ሰው ይነግረኛል።
ለቃለ መጠይቅ አፈላልጌ አግኝቼ ሳነጋግርሽ ስለ አንቺ ከሰማሁት በተቃራኒ እጅግ ቁጥብ፣ ጎልቶ መታየትን የማትፈልጊ ሰው መሆንሽን ነው የተረዳሁት። በሂደት የመጣ ነው ወይንስ ቀድሞም በጫካ ዓለም እንዲህ አይነት ሰው ነበርሽ?
በጫካም በነበርኩበት ጊዜ እንደዛ ነኝ። ወደፊት ያለው ሰው አይደለሁም። መውጣትም ደስ አይለኝም። ከዛ በኋላ ደግሞ እየጨመረ ነው የሄደው። ብዙም ትኩረት አልሰጥም እዛ ላይ። ስራ የሚሰራ ካለ ለመስራት ፈቃደኛ መሆኑ፣ በአቅሜ ማድረግ የምችለውን ነገር ማድረግ ነው ደስ የሚለኝ እንጂ የመድረክና የሚዲያ ሰው አይደለሁም። አንዱ ችግሬ ይሄ ነው።
እንደው ወደ ትዝታ ልመልስሽ። ለመሆኑ ወደ ጫካ ገብቶ ለመዋጋት የገፋፋሽ ምክንያት ምን ነበር?
ጥሩ ጥያቄ ነው። ምክንያቱም ዛሬም ድረስ ያለ ጥያቄና ያልተመለሰና ብዙ እየተከፈለበት ያለበት ስለሆነ በጣም ደስ የሚለኝ ጥያቄ ነው። እንግዲህ በእኛ ጊዜ በነበረው ዘመን የደርግ ስርዓት ነው የነበረው። ከኔ በፊት የነበሩ ታላላቆቼ በንጉሱ ጊዜ የነበረውን እንቅስቃሴ ተከትለው ትልልቅ ጥያቄዎች ያነሱበት ሁኔታ ነው የነበረው። ለምሳሌ ታሪካዊ ጥያቄ፣ የመሬት ላራሹ ጥያቄ እና የዲሞክራሲ እና ሀገራችን ማደግ አለባት ከታሪኳ ጥንታዊ ከመሆኗ የተነሳ ከሌሎች ሀገሮች ጋር እኩል መታየት አለባት፣ እዛ ደረጃ ሊያደርሳት የሚችል ነገር መፈጠር አለበት በሚል በቅንነት እነኚህን ጥያቄዎች አንስተው ይታገሉ የነበሩ ሰዎች ነበሩ። በተለምዶ የተማሪ እንቅስቃሴ እየተባለ እንትን የሚደረግበት እና በዛ ጥያቄ መሰረት እንግዲህ አብዮት ተካሂዶ የንጉሱ መንግስት ወረዱበት ነው። ከዛ በኋላ የተተካው ደርግ ነው። የደርግ መንግስት በመሰረቱ አመጣጡ ወታደራዊ መንግስት ስለሆነ ከወታደራዊ መንግስት የሚጠበቀውን ስራ ነው ያደረገው። እሱ አንድ ወታደራዊ መንግስት አምባገነን ከመሆን ውጪ ሌላ ሊሆን ስለማይችል እነኛ የተነሱ ጥያቄዎች መሰረታዊ የሆኑ የህዝብን የልብ ትርታ የሚነኩ ጥያቄዎችን ሊመልስ እንደማይችል የታወቀ ነገር ነው። ስለዚህ ይህንን ወታደራዊ መንግስት በተደራጀ መንገድ ታግሎ ወደ ለውጥ እንዲመጣ ወይም ደግሞ ወደ ዲሞክራሲያዊ መንግስት ወይም ደግሞ ወደ ህዝባዊ መንግስት እንዲቀየር ለማድረግ መደራጀት አስፈላጊ ነው ተብሎ ይታመን ስለነበረ በዛ በተደራጀው ድርጅት ውስጥ በኢህአፓ ውስጥ አባል ሆኜ ነበረ የምታገለው የነበረው። በከተማ ውስጥ ስለነበረ ከተማ ውስጥ ለአጭር ጊዜ ለአንድ አመት ነው የቆየሁት። በ1969 ዓመተ ምህረት ነው እኔ ወደ ኢህአፓ አባልነት ተቀላቅዬ አንድ አመት ከቆየሁ በኋላ ነው በ1970 ወደ ሜዳ የሄድኩት ወይም ወደ ጫካ የሄድኩት። ተወልጄ ያደግኩት ጎንደር ክፍለ ሀገር ነው። በዛን ወቅት ቀይ ሽብርና ነጻ እርምጃ የሚባል ነገር ስለነበረ እንደ አጋጣሚ ጎንደር ከተማ ውስጥ ያሉ ወጣቶች በሙሉ የዛም አባል የሆኑ ያልሆኑ ወጣት በመሆናቸው ብቻ በተለይ ነጻ እርምጃ የሚባለው በየመንገዱ ሰው ይገደል የነበረበት ነው እና እኔ ከትምህርት ቤት ቆይቼ ስመለስ አንድ ጓደኛዬ ወድቃ አገኘው መንገድ ላይ። በጣም ነው የደነገጥኩት። ምክንያቱም በጣም ቅርብ ጓደኛዬ ናት እና ያንን አይቼ ወደ ቤቴ ነው የሄድኩትኝ። ወደ ቤቴ ስሄድ በየመንገዱ ሰው ወድቋል። ቤት ደግሞ ስገባ ቤቱ ሁሉ ተዘግቷል። ወታደሮች እንደገና ገብተው ደግሞ ፍተሻ ያደርጉ ነበር። ከተገኘ ተይዞ ይሄዳል። እንደ አጋጣሚ እኔ ቤት ልገባ ስል እነሱም ወታደሮች ምናምን ሳይ ወደኋላ አልኩኝና ጎረቤት ወዳለው ቤት ገባሁ እና በዛን ጊዜ የነበረው ሽብር ማንንም የሚነካ የነበረበት ሁኔታ ነው የነበረው እና ወጣት በመሆንሽ ብቻ በአዋጅ ታውጆ የተደረገ ነገር ስለሆነ የምትሄጂበት ወይም የምትጠፊበት ወይም የምትደበቂበትን ቦታ የምትመርጪው፣ ወላጆችም እንደዚሁ ከልጆቻቸው መገደል በላይ ደግሞ በየቤቱ ገብተው በሚያስጨንቋቸው ጊዜ የወላጆችን የጭንቀት ፊት ማየት በጣም እንትን የሚያደርግ የነበረበት ሁኔታ ነው እና አንዱ ወደ ጫካ እንዲሄድ ያደረገኝ ያ ድርጊት ነበረ።
የእናንተን የወጣትነት ጊዜ እስኪ ያነጻጽርልኝ ከአሁኑ ጋር። እንደዚያ ባንኩም ታንኩም በእጁ ከነበረ ወታደራዊ መንግስት ጋር ለፍልሚያ ያነሳሳችሁን ስሜት መለስ ብለሽ ስታስቢ ምን ይሰማሻል?
መብትን ለማስከበርና አሳልፎ ላለመስጠት መታገል ፍትሐዊ ነው ብዬ ነው የማምነው። በማትፈልጊው ስርዓት፣ በማትፈልጊው አገዛዝ መብትሽን ሁሉ ተነጥቀሽ ከመኖር ወይ መታገል ነው ወይ ደግሞ ሞት ነው የሚሻለው። የኔ እምነት ይሄ ነው። በዛን ጊዜ ደግሞ የነበረው ወጣት አንድ ነገር ብቻ ነው ያለው፣ አገር መውደድና ያችን አገር የምትቀየርበትና ቢያንስ ራሱ ህዝቡ የመረጠው መንግስት ተቀባይነት አግኝቶ የሚያስተዳድርበትን ሁኔታ ብቻ ነበር ምኞቱ። አገሩ የመውደዱ ጉዳይ ደግሞ እስከ ጥግ ድረስ በመሆኑ ያንን መንግስት ለመጣል የተደራጀ ኃይል ያስፈልግ ስለነበረ ውስጥ ለውስጥ ተደራጅቶ ያንን ጥያቄ እንትን በማድረግ ህዝቡን ከጫፍ እስከ ገደፉ ማለት ነው ከኤርትራ ጠቅላላ 14ቱን ጠቅላይ ግዛት በሙሉ በማደራጀት በህዝብ ትግል ውስጥ እንትን አድርጎ ህዝቡን ለማንቃትና እንትን ለማድረግ የበቃ ትውልድ ነው። አንድ ነፍሱን ይዞ ማለት ነው። ያንን በሚያደርግበት ጊዜ ሞት እንዳለ ያውቃል፣ መታሰር እንዳለ ያውቃል፣ መሰደድ እንዳለ ያውቃል። ነገር ግን ያ ትውልድ እኔ እንኳን ባልቀጥል ሌላው መቀጠል አለበት ብሎ በህዝቡ ውስጥ ገብቶ በህቡዕ ማለት ነው። ምክንያቱም በህቡዕ የሚታገልበት ዋናው ዓላማ የሚታገለው መንግስት አምባገነንና መሳሪያ የያዘ ኃይል ስለሆነ ቅድም እንዳልሽው ታንኩም ባንኩም የያዘው እንትን ደረትሽን ነፍተሽ እታገላለሁ ብትይ የምትፈልጊውን ነገር ሳትሰሪ የምትፈልጊውን ዓላማ ለህዝብ ሳታስተምሪ እንትን ይሆናል ማለት ነው። እኛ ግን ያንን ለማድረግ ውስጥ ለውስጥ ማለት ነው በተደራጀ እንትን ውስጥ አንድ በአንድ በህዝቡ መዋቅር ውስጥ ገብቶ አደራጅቶ ያንን ትግል እንዲያንቀሳቀስ ያደረገበትና የደርግን ስርዓት ቢያንስ እስከ 71 እና 72 ዓመተ ምህረት እንዳይደላደልና እንደፈለገው እንዳይንቀሳቀስ እንደፈለገው እንዳይገዛ ያደረገበት ትውልድ ነው። መስዋዕትነቱም ደግሞ ከባድ ነው የነበረው። ግን ደግሞ ቅድም ባልኩት መሰረት የምርጫ ጉዳይ ነው። ወይ ያንን ተቀብሎ መቀጠል ነው፣ አለበለዚያ ደግሞ ይህንን ስርዓት መቀየር የሚል ነው። እኔ እንግዲህ ይሄኛውን ምርጫ ነው የወሰድኩት። የአሁኑ ትውልድ ከእኛ አንጻር ሲታይ የእኛ ትውልድ በኢትዮጵያዊነት ማዕቀፍ ውስጥና ኢትዮጵያዊነትን በመውደድ ብቻ የተደረገ ትግል ነው።
ድርጅት እኛ ብቻ አልነበረም፣ ሌሎችም ድርጅቶች ነበር። ያንን ስርዓት ለመታገልና ለመዋደቅ የመረጡበት ምርጫ ስለሆነ መንገዱ አንድ ነው። ዴሞክራሲ፣ የህዝባዊ መንግስት መቋቋም እና ህግ በአግባቡ ፍትህ በአግባቡ እንዲኖር የማድረግ ትግል ብቻ ነው የነበረው። የአሁኑ ትውልድ ግን የኢትዮጵያዊነትን እንትን ተነግሮት ነው እንጂ የሚያውቀው ኢትዮጵያ የምትባለውን ሀገር ይዞ አይደለም የቀጠለው። ለምን? ከደርግ በኋላ የመጣ ስርዓት ሌላ ስለነበረ ማለት ነው። የመጣው ስርዓት ደግሞ ኢትዮጵያን በጥያቄ ምልክት ውስጥ አስገብቶ ኢትዮጵያ አለች ካለች የሚለው ማለት ነው። የኢህአዴግ መንግስት፣ የወያኔ ኢህአዴግ መንግስት ካለችም፣ ኢትዮጵያ ካለችም በጣም አድሃሪና ቅኝ ገዢ የነበረች ናት ብሎ የኢትዮጵያ እንትን በጥያቄ ምልክት ውስጥ ያስገባ ስለነበረ ኢትዮጵያዊነት በማንም እንትን ውስጥ እንትን እንዳይደረግ ተደርጎ የመጣ ነው። ከዛ በኋላ ያንን ደግሞ ህገ መንግስት አድርጎ ህዝቡን ወይም ወጣቱን በዛ የቃኘ ስለሆነ ከኛ በጣም ለየት ያለ ነው።
አሁን ያለችውን ሀገር እንግዲህ ስትመለከቻት እናንተ ህይወታችሁን ወጣትነታችሁን የገበራችሁላት ለውጥ ታይቶባታል?
አልታየባትም። እንዲያውም የባሰ ነው የመጣው። ከደርግ በኋላ የመጣው ስርዓት የወያኔ ኢህአዴግ ነው። የወያኔ ኢህአዴግ ስርዓት ደግሞ መጀመሪያ ቅርጹና አመጣጡ ራሱ ኢትዮጵያ ኤርትራን በቅኝ ግዛት የገዛች ናት፣ እኛንም ደግሞ ጨቁና የኖረች ነች ብሎ የተነሳ መንግስት ስለነበረ ከበፊቱ የባሰ ሆኖ ነው የመጣው። ስለዚህ ምን አደረገ? ያቆመውን ስርዓት ህገ መንግስት አድርጎ እያንዳንዱ ሰው በቋንቋ በማንነት ነው እንጂ ኢትዮጵያ በምትባለው እንትን መደራጀት አትችልም። ያንን ማንነት ደግሞ አማራ ነው ሲጨቁን የነበረው ብሎ፣ ስለዚህ ይሄ ምን ፈጠረ? በማንነትህ የምትሰባሰቢበት፣ በማንነትህ የምትገልጭበት እንጂ በኢትዮጵያዊነት ስላልሆነ ከደርግ ከነበረው የበለጠ ውስብስብ አድርጎ ለ27 ዓመት ጦርነት የለም። አዎ፣ በወያኔ ኢህአዴግ ጊዜ ጦርነት የለም፣ ግን ሰላም አልነበረም። ሰላም በአይምሮሽ ነው የምትቀርጪው፣ በአይምሮሽ ነው የምታኖሪው እንጂ ተኩስ ስላልተተኮሰ ሰላም ነው ማለት አይደለም። ሰላም ስላልነበረ አሁን እንቅስቃሴ ተደርጎ ኢህአዴግ ወያኔ ከስልጣን ሲወገድ ያ የተቀበረው ሰላም ያልነበረው እንትን ነው ፈንድቶ አሁን ሀገራችን አደጋ ውስጥ የከተተው።
እስቲ ወደ አንቺ ልመለስ። ሴትነትሽ ተሰማርተሽበት ወደ ነበረው የጫካ ፍልሚያ ለመግባት እንቅፋት አልሆነብሽም። እንደውም ዝናሽ በከፍተኛ ጀብድ ታጅቦ ነበር ይነገር የነበረው። ለአንቺ እንዴት ነበር እዛ ውስጥ ሆነሽ?
እንግዲህ ያን ጊዜ እኛ ሴቶች ሆነን ወደ ትግሉ ስንገባ በተወሰነ ደረጃ ነቃ ያለን፣ ምክንያቱም በዛ በከተማ ውስጥ በነበረው እንትን ነቃ ብለን እንቅስቃሴ ስናደርግ የነበር፣ ማንኛውንም ነገር ከወንዶቹ ጋር እኩል ሆነን የሰራን የነበርንበት ሁኔታ ስለነበረ አብረን ከምንታገላቸው ጓዶቻችን ጋር ምንም ችግር አልነበረም። ይረዱናል፣ እኛም እንረዳቸዋለን። ግን ተፈጥሮ ደግሞ አለ። ሴትነታችን ደግሞ የተወሰነ ነገር ችግሮች ያጋጥሙናል። እነኛን ችግሮች የሚረዱን ሰዎችና ያ ለውጥ ፈላጊ የነበረ ኃይል ስለነበረ እንትናችን ይጠብቁልናል። በሌላ በኩል በነገራችን ላይ እዛም እንኳን በምንንቀሳቀስበት ጊዜ የራሳችን የሆነ የሴቶች ማህበር አለን። እንደገና ደግሞ በዛም ውስጥ ደግሞ መብት ፈልገናል፣ ዴሞክራሲን ፈልገናል፣ ለውጥ ፈልገን ነው የመጣ ነው። ነገር ግን ደግሞ ሰዎች በመሆናችን ሁላችንም ደግሞ ተመሳሳይ አስተሳሰብ ላይኖረን ይችላል። በዚህ ምክንያት ምናልባት ደግሞ ያ ችግር የሚያጋጥመን ከሆነ በሚል ደግሞ በራሳችን በዛ በምንንቀሳቀሰው ጓዶች መካከል በድርጅት ውስጥ የአባላትን መብት የሚያስጠብቅ ኮሚቴ ነበር። አሁን ይሄ ማንም አያምንም እንደዚህ ብዬ ስናገር፣ ምክንያቱም በጫካ ውስጥ እንቅስቃሴ ስናደርግ አባላት መብታቸው እንዳይነጠቅ፣ መብታቸው እንዳይነካ የሚከራከር የአባላት መብት አስጠባቂ ኮሚቴ የሚባል ነበራል። ስለዚህ ቀደም ብለን የነቃን ስለነበር ችግር አላጋጠመኝም። ነገር ግን መጀመሪያ ላነሳልሽ እንደሞከርኩት ማህበረሰቡ ግን ሴት መሳሪያ ታጥቃ ወደ ትግል ገብታ ያውም ደግሞ ኃላፊነት ተሰጥቷት ትግል አድርጋ ማየት የሰማይና የምድር ያክል የተራራቀ ስለነበር አስቸጋሪ ነበረ። ማለት እኔ ሴት ነኝና ሴት ሆኜ ነው የምታገለው ብሎ ለማሳመን አርሶ አደሮችን በጣም ከባድ የነበረበት ሁኔታ ነው እና ብዙ ጊዜ ነው የወሰደብን። እውነት ለመናገር እያዩንም እያወቁንም አንዳንዴ ገብተው እውነት ሴቶች ናችሁ፣ እውነት አንቺ ያለሽ ሴት ነሽ፣ እስኪ እንይ ብለው ሰውነታችን ሁሉ የሚያዩበት ሁኔታ ነው ነበረው። Challenge ነበር፣ በጣም ከባድ challenge ነበር። ነገር ግን ደግሞ አብረን በመኖራችን ልክ እኛን እንዲረዳን ለማድረግ እንደሞከርነው ሁሉ ህዝቡን ከህዝቡ ደግሞ እኛ የተማርነው ነገር አለ። ለምን አብዛኛው ከከተማ የገባ ነው እና የገጠሩን ኑሮ አያውቀውም፣ አልኖረበትም። ስለዚህ ባህሉ ራሱ የተለየ ነው፣ አኗኗሩ የተለየ ነው፣ አስተሳሰቡ ይለያል። ትንቀሳቀስበት በነበረው በጎንደርና በጎጃም ሴት የተከበረች ናት። ባሏ ነው የሚያስጠብቅላት፣ ስለሚያከብራት ማንም ዞር ብሎ እንዲያይበት አይፈልግም። ነገር ግን የወንድን ስራ ደግሞ ጠመንጃ ይዘሽ በምታገይበት ጊዜ ደግሞ ፈጽሞ ሊሄድለት ያልቻለ ችግር ስለነበረ በጣም ከባድ ችግር ነበረ።
እንግዲህ በጫካ ቆይታሽ መቼም የተለያዩ አጋጣሚዎች ይኖሩሻል። እንደ ሰራዊት መሪነትሽ የማትዘነጊው አጋጣሚ ካለ እስቲ አጋሪ።
እኔ አንዱ ሁልጊዜ የሚያስገርመኝና እንትን የሚያደርገኝ በአካባቢው ስንንቀሳቀስ ማህበረሰቡ ለረጅም ጊዜ በእርግጠኝነት ሴቶች ናቸው ብሎ ሳይቀበሉን የቀጠለው ነገር ይገርመኛል። ሁልጊዜ ሴት ይሄንን ልትሰራ አትችልም ብለው ስለሚያስቡ ሁልጊዜ ጥያቄ ያደርጋሉ።
እንዴ ማለት?
አዳዲስ ቦታ ሄደን ስናርፍ ደህና ዋላችሁ ብለን ስንገባ እውነት ሴት ነሽ? እስኪ ማይልን፣ እስኪ በማርያም በይ ነው የሚሉት። አዎ ነን ብለን እንደውም ገባ ብለን እንደናንተ ጡት አለን ምናምን ብለን ነው የምናሳያቸው። ለረዥም ጊዜ ነው ይሄ ይቀጥለው እና ሁልጊዜ ይገርመኛል። አንደኛ ይሄ ነው። ሁለተኛ ሴት ናት ብሎ ላለመጥራት ስለሚፈልጉ ሲጠሩ የወንዱንና የሴቱን ቀላቅለው ነው ሰውየዋ ነው የሚሉሽ፣ ሴትየዋ ላለማለት ሰውየዋ እንደዚህ ብላለች ብለው ነው የሚሉሽ አቀላቅለውና በጣም የሚገርመኝ ነው። አንደኛ በጣም የዋህነታቸውን የማይበት፣ 10 ጊዜ ብትነግር 20 ጊዜ ብትነግር ነክቶና ዳስሶ ነው መረዳት የሚፈልገውና ያም ካደረገ በኋላ በጣም ይደነቃሉ። ከመደነቃቸው ነው ያንን አይነት ክብር ሰጥተው ስሜን እንትን ያደረጉት።
እንግዲህ አሁን ከዛ ህይወት ወጥተሽ ሰላማዊ የሲቪል ህይወት እየኖርሽ ነው። እንዴት ወደዚህ ገባሽ? ቀላል ነበር እንደው ሽግግሩ?
ቀላል አይደለም፣ ቀላል አይደለም። አንደኛ ከምወደው ሀገር የተለይቼ ነው። ሁለተኛ ነገር ደግሞ በፍላጎቴ ያደረግኩት ነገር አይደለም። ምቾት ሊኖር ይችላል፣ ግን በፍላጎቴ ያደረግኩት ነገር ስላልሆነ ቀላል አይደለም። ለእኔ ቀላል የነበረው በፍላጎቴ ያደረግኩት የነበርኩበትና የታገልኩበት ትግል ነው። አሁን ያለሁበት ሁኔታ ግን ተገድጄ ያደረግኩት ነገር ስለሆነ ምርጫ የለኝም። ስለሌለኝ ባለሁበት በዚሁ በስዊዘርላንድ አግብቼ እየኖርኩ ነው ያለሁት። ያ ማለት ግን የሀገሬ ጉዳይ አያሳስበኝም፣ አያስጨንቀኝም ማለት አይደለም። ምክንያቱም አሁን ያለችበት ሁኔታ በተለይ ደግሞ አሁን 51 ዓመት አድርገናል። እንግዲህ ደርግ 17 ዓመት፣ ወያኔ ኢህአዴግ 27 ዓመት፣ አሁን ደግሞ 7 ዓመት የአብይ መንግስት እንትን አድርጓል እና አሁን በተለይ ሀገራችን ሁኔታ እጅግ በጣም ያሳስበኛል። የሚያሳስበኝ ነገር ምንድን ነው? በአብይ መንግስት ያለችው ኢትዮጵያ አቅጣጫዋን አታውቅም። በቃ አብይ ኢትዮጵያ የማስተዳድርበታለሁ ወይም እገዛበታለሁ ብሎ ያሰበበትን እንትን አይታወቅም። አንደኛ እሱ ነው። ሁለተኛ የአቅም ጉዳይም አለ። በመንግስት ደረጃ ተቀምጦ ይህችን ሀገር እንትን ለማድረግ አቅም ያለው መንግስት አይደለም። ሶስተኛ በአብይ መንግስት ብቻ ነው የምትተዳደረው እንጂ ተቋም የለም። እንዲያውም የነበሩ ተቋሞችን በተቻለ መጠን እሱ የሚቆጣጠረው እንዲሆን ይፈልጋል። ካልሆነ ደግሞ በተለያየ መንገድ ለማፍረስ አፍርሶ ደግሞ እንትን ለማድረግ እየሞከረ ያለበት ሁኔታ ስለሆነ በጣም ከባድ ከባድ ሁኔታ ነው ያለው። ሶስተኛ ነገር ጦርነት እየተካሄደ ነው በሀገራችን። ከባድ ጦርነት፣ የ2 ዓመቱ ጦርነት ከ TPLF ጋር የተደረገው ጦርነት የትግራይን ህዝብ አስከፍሏል፣ ሀገራችንንም አስከፍሏል። እነሱ በሚሉት ከ1 ሚሊዮን ያላነሰ ሰው አልቋል። አሁን ደግሞ በአማራና በኦሮሚያ ክልል ደግሞ የሚካሄደው ጦርነት የሚታይ ነው። በጣም ከባድ፣ በጣም ብዙ ህዝብ የሚያልቅበትና ወዴት እንደሚሄድ የማይታወቅበት በጣም የሚያሳስብ ሁኔታ ላይ ስለሆነ ያስጨንቀኛል የሀገሬ ጉዳይ።
እንግዲህ በወጣትነት እድሜሽ የምትችይውን ሁሉ ከፍለሻል፣ አድርገሻል። አሁን በርቀትም ቢሆን እየተመለከትሽ የሀገርሽ ጉዳይ ያሳስብሻል። ምንድን ነው መፍትሄው፣ መውጫው? እንደው ሰከን ብሎ እንደሚመለከት በትጥቅ ትግል ውስጥም እንዳለፈ ሰው መውጫው እንዴት ነው ትያለሽ?
መውጫው ምንድን ነው? ብዙ ጊዜ ከደርግ ጀምሮ እስከ አሁን ድረስ ባለው መንግስት ውስጥ ተቃዋሚዎች ማለት ያለውን ስርዓት እንቀይረዋለን ወይም ደግሞ ወደ ዲሞክራሲ እንቀይረዋለን ወይም ደግሞ የህዝብ መንግስት እንዲመጣ እንፈልጋለን ብለው የሚታገሉ ድርጅቶች ስልጣን ላይ የተቀመጠውን ኃይል በቅጡ ተረድተዋል ወይ ብዬ ስጠይቅ የተረዱት አይመስለኝም። ቢረዱት ኖሮ እነኚህ ተቃዋሚ ኃይሎች ሀሳባቸውን ይዘው ማለት ነው። ጥሩ ጥሩ ሀሳቦች እኮ ሊኖራቸው ይችላል። ጥሩ አይነት አመለካከቶች ሊኖራቸው፣ ለሀገራቸው የሚመኙት ነገር ጥሩ ሊሆን ይችላል። ግን የተለያዩ ድርጅቶች ሊሆኑ ይችላሉ። እነኚህ የተለያዩ ድርጅቶች ግን እንጥለዋለን የሚሉትን ስርዓት ጥለው ለኢትዮጵያ ይጠቅማታል የሚለውን ስርዓት ለማበጀት መነጋገር ይኖርባቸዋል። ግን ለመነጋገር ዛሬም ድረስ ድፍረት የለም። ያን ስርዓት ጸረ ዲሞክራሲና አምባገነን ናቸው ብለን ካሰብን ከአምባገነን የተሻለ መንግስት የምናመጣ ኃይሎች አንድ ላይ ቁጭ ብለን ሀሳቦቻችንን አቅርበን እየተነጋገርን እየተወያየን የተለያየ ሀሳብ እንኳን ቢኖረን exercise ማድረግ አለብን፣ ማለት ልምምድ ማድረግ አለብን። ዲሞክራሲውን በራሳችን ተለማምደን ነው ለሚቀጥለው ነገር አዘጋጅተን መጠበቅ ነው ያለብን እንጂ ደርግ ሲወድቅ ወያኔ ሲመጣ ከደርግ የተሻለ ነው ይሻላል ብሎ መጠበቅ፣ ወያኔ ደግሞ አብይ እንኳን መጣልን ብለን አጅበን የሄድንበት እንትን ትክክለኛ መስመር ላይ ያለን አልመሰለኝም። እና ተቃዋሚ ኃይሎች ምሁሮች የሚባሉት የቆምንበት መስመር ትክክል አይደለም እና ወደ ትክክለኛው መንገድ እንምጣ ብለን ራሳችንን መፈተሽ አለብን። ይሄ የኛ ስራ ነው።
የራሳችንን ስራ ስላልሰራን ነው እንጂ አለ፣ መውጫ መንገድ አለ። መውጫው መንገድ ግን በእኛ በእጃችን ነው ያለው። በተቃዋሚ በምንለውና በምሁሮችና በመሳሰሉት እጅ ነው ያለው። በእጃችን ውስጥ ያለውን እንመርምር እና ወደ ተሻለ መንገድ ለማምጣት ስራ ነው የምለው።
በትግል ስም አያልነሽ ወይዘሮ ያለምገዥ ከበደ ተሞክሮና ታሪክሽን ስላጋራሽን በአድማጮች ስም አመሰግናለሁ።